መንግስት ባለፉት ዓመታት ከአምስቱ የማክሮ ኢኮኖሚ ምሰሶዎች ውስጥ አንዱ በሆነው ግብርና ላይ ባከናወናቸው ሰፊ ስራዎች ውጤቶች እየተመዘገቡ ነው። በምግብ ራስን መቻልና ምርታማነትን መጨመር ደግሞ የክንውኑ ዋና አካል ሆኖ ዘልቋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ታዲያ በዚህ ረገድ የተገኙ ስኬቶችን ለመገምገምና በዓመት 3 ጊዜ የማረስ ልምምድን ለማጠናከር ያለመ ጉብኝት በኦሮሚያ ክልል ባሌ ዞን አድርገዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዓመት ከአንድ ጊዜ በላይ የማረስና ምርት የማግኘት ልምምድ እንደ ሀገር እየሰፋ ስለመምጣቱ ጠቁመዋል።
ላለፉት ጥቂት ዓመታት በሁለት ሶስት season የማረስን ልምምድ አስፋፍተናል። በተለይ በጋ የማረስ ባህል እየሰፋ መጥቷል። በዚህ ዓመት የበጋ ስንዴ ወደ 3 ሚሊዮን ሄክታር ገደማ ነው ያረስነው። እየተገኘ ያለው ምርትም በጣም ከፍተኛ ነው። ነገር ግን የበጋው ሲለመድ እና የሚመረተው ምርት ከፍ ሲል በልግ እንዳይዘለል ነው ዛሬ እዚህ የተገኘ ነው። በበጋውና በክረምት መካከል በልግ ላይ እርጥበት አዘል ዝናቦች የሚገኙባቸው አካባቢዎች ያንን season ማለፍ የለባቸው። አሁን ባሌ ላይ እንዳያችሁት በመኪና የሚያልቅ አይደለም። ወደ 300 ሺህ ሄክታር በላይ በበልግ ስንዴ ታርሷል። ይህ በልግ ስንዴ እንዳለቀ ክረምት ራሱ ስንዴ ባይደገምም እዚህ ቦታ ላይ አተር፣ ገብስ፣ ሌሎች ምርቶች፣ ሌሎች አይነት ሰብሎች ደግሞ ይታረሳሉ። ዋናው የዛሬ ጉብኝታችን የበጋው ስንዴ የዘንድሮ በጣም ከፍተኛ ውጤት ስለሆነ የተገኘው 3 ሚሊዮን ሄክታር ማለት ከአምና almost እጥፍ ስለሆነ ይህ አርሶ አደሩንም በየደረጃ ያለው አመራርም እንዳያዘናጋና continuity ው መኖሩን ለማረጋገጥ ነው።
በበጋ ስንዴ ልማት የተገኘው ውጤት ከፍተኛ እንደሆነ የተናገሩት ጠቅላይ ሚኒስትሩ ይህን በበልግ ወቅት መድገም እንደሚያስፈልግና ቀጣይነት ሊኖረው እንደሚገባም ተናግረዋል።
የክረምት እቅዳችን ትንሽ ከፍተኛ ነው። ከአምናው የክረምት እቅዳችን ቢያንስ ቢያንስ 2 ሚሊዮን ሄክታር እንጨምራለን። ይሄ ሊያዘናጋ ይችላል። በበጋ ያገኘነው ውጤት በክረምት ደግሞ ያሰብነው ሰፋ ያለ ስራ ስለሆነ የክረምት ዝግጅትም አሁን ስለሚደረግ መሀል ላይ በልግ እንዳትታለፍ ነው ዋናው አሁን ማየት የፈለግነው። የበልግ ስራ ከታለፈ የምናገኘውን ተጨማሪ ምርት ስለሚያሳጣን እሱን ለማየት ነው። ባሌ ላይ ያለው የበልግ እርሻ ያው እንደምታዩት የበልግ አይመስልም፣ የክረምት እርሻ ነው የሚመስለው። በስፋቱም እያደገ ነው ያለው። አሁን ዝናቡ ትንሽ ረገብ ሲል ከአንድ 15 ቀን ከአንድ ወር በኋላ ባንዴ ይፈላል ማለት ነው። እሱን ቶሎ ደግሞ አጭደን መሬት አዘጋጅተን ለክረምት ቦታውን መጠቀም ይኖርብናል። እንደዚህ አይነት በምንሰራቸው ስራዎች ውስጥ continuity ያስፈልጋል። አንድ ቦታ ተጀምሮ የሚቆም ነገር የምናስበውን ብልጽግና አያረጋግጥም።
ግብርና ላይ ባለፉት ዓመታት የተሰሩ ስራዎች ውጤት የተገኘባቸው መሆናቸውንም ነው ጠቅላይ ሚኒስትሩ የተናገሩት።
እንግዲህ ግብርና በአጠቃላይ ኢትዮጵያ ውስጥ መስመር ይዟል። ግብርና አርሶ አደሩ፣ የኤክስቴንሽን ባለሙያው፣ በየወረዳው በየዞኑ ያሉ አመራሮች ገብቷቸው በእውቀት ሰፊ ስራ ጀምረዋል። ባሌ በታሪኩ ከ250 ሺህ ቢበዛ ከ300 ሺህ በላይ ሄክታር በላይ አርሶ አያውቅም። ይሄኛው ባሌ አሁን ያለንበት ማለት ነው። አሁን 500 ሺህ ሄክታር በላይ እያረሱ ነው። Double አድርገዋል። የሚታረሰው መሬት ስፋት ብቻ። እዛው ቦታ ላይ ደግሞ በአመት አንዴ የነበረው በአመት ሶስት ያድርገዋል። እና ይሄ በሁሉም አካባቢ ያለ አዲስ ልምምድ ስለሆነ ያው እንደሚታወቀው በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው።
ምርትና ምርታማነትን ከመጨመር ባሻገር ግብርና ለኢንዱስትሪው ግብዓት የሚሆንበትን መንገድ ማጠናከር እንደሚገባም ጠቁመዋል።
ግብርና በባህሪው የኢንዱስትሪ ግብአት ስለሆነ ለኢንዱስትሪው አስቻይ የግብአት environment መፈጠሩ ማረጋገጥ አለብን። ኢንዱስትሪ ላይ በጣም ሰፋፊ ኢንቨስትመንቶች ጀምረናል። ግን እዚህ የምንሰራው ስራ continuity ከሌለውና በቂ ምርት ከሌለ ኢንዱስትሪው ደግሞ በኋላ ይታነቃል። ተያይዘው አብሮ ሲወጡ ደግሞ የኢትዮጵያን ብልጽግና ያረጋግጣሉ። በጣም ተስፋ ሰጪ ነገር ነው የምናየው። በከተማ የሚሰራው ስራ በጣም ደስ ይላል። ሰዎች ከተማ ብቻ ደግሞ እንዳይመስላቸው በገጠር እንደዚሁ በጣም ደስ የሚል ስራ አለ።
በበልግ አብቃይ የሀገሪቱ አካባቢዎች ከታረሰው 3 ሚሊዮን ሄክታር መሬት 2.6 ሚሊዮን ሄክታር መሬት በላይ በዘር መሸፈኑን መረጃዎች ያሳያሉ።